ሰላም ሰላም ውድ የልጅ አቤና ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደተለመደው አዲስና አጭር አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ። በጣም ልቤን የነካው ቪዲዮ ነው። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ ከመግባታችን በፊት ግን ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ልጅ አቤና እባላለሁኝ። Subscribe በማድረግ እንዲሁም የ notification ኑን button በመጫን የምለቃቸውን አዳዲስ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ትችላላችሁ። ነባሮችም like፣ comment በማድረግ ያበረታታችሁኝ እስካሁን ድረስ ላላችሁ ከልብ አመሰግናለሁ። አሁን ወደ ቪዲዮ እንሂድ። እሺ፣ በጣም ልቤን የነካው ቪዲዮ ነው ይሄ። እንደምታዩት አንዲት እናት ልጇ እንዴት እንደምትንከባከብ ነው የምናየው። እስኪ ወደ ቪዲዮ እንሂድ። እሺ፣ ይኸው እዚህ ጋር እንደምታዩት ማለት ነው። አሁን ጠዋት ላይ ነው፣ ልጇን ቀስቅሳ ወደ ትምህርት ቤት ልትወስዳት ነው። እና ያው ከአልጋዋ ላይ አንስታት አቅፋት ፍቅር ሰጥታት ምናምን ነገር፣ ከዛ በኋላ አሁን ደግሞ እንዴት ቁርሷን እንደምታበላት፣ እንዴት እንደምትንከባከባት፣ ልብሷን እንዴት እንደምታለብሳት፣ እንዴት አድርጋ ወደ ትምህርት ቤት እንደምትወስዳት ሁሉን ነገር እዚህ ቪዲዮ ላይ እናየዋለን ማለት ነው። በነገራችን ላይ ከዚች ሴት ብዙ ነገር መማር እንችላለን። እኔ በጣም ልቤን የነካው ቪዲዮ ነው። ለዛ ነው ወደ እናንተም ላመጣው የቻልኩት፣ ብዙ ሰው ይማርበታል ብዬ ስላሰብኩ ማለት ነው። እንደሚታወቀው ብዙዎቻችን ማለት ነው ፈጣሪ ሙሉ አካል አድርጎ ፈጥሮን፣ ነገር ግን በትንሽ ነገር ፈጣሪን እናማርራለን። ጌታ ሆይ ለምንድን ነው ግን እንዲህ ማታደርግልኝ እያለን ፈጣሪን እናማርራለን ማለት ነው። ነገር ግን አንድ ቀንም ማለት ነው፣ ከኔ ጨምር ማለት ነው፣ አንድ ቀንም ፈጣሪ ሆይ ሙሉ አካል ሰጥተኸኛልና አመሰግንሃለሁ ብላችሁ ታውቃላችሁ? በራሳችሁ እስኪ። እኔ በራሴ ብዬ አላቅም፣ አስቤውም አላቅም ማለት ነው። ሁልጊዜ የማስበው የጎደለኝን ነገር እንጂ ያለኝን ነገር አይደለም ማለት ነው። እና ብዙዎቻችን እንደዛ ነን ብዬ አስባለሁኝ። ይኸዋት እቺ እናት አሁን ሙሉ አካል የላትም፣ እንደምታያት ሁሉ ነገር የምትሰራው በእግሯ ነው ማለት ነው። እና ያው እግሯ ደግሞ ከእጅ በላይ ነው የሚሰራው እንደምታዩት ማለት ነው። በጣም ይገርማል። እውነት በጣም ነው የገረመኝ ማለት ነው። ራሴን የታዘብኩት እኔ ሙሉ አካል አለኝ ግን በጣም ሰነፍ ነኝ ማለት ነው። ሰነፍ ነኝ ስላችሁ በቃ አንድ ነገር ለማድረግ በጣም እንትን እላለሁ ማለት ነው። እሰንፋለሁ ልበል፣ እንደዛ ነገር በቃ ስልቹ ነኝ ማለት ነው። እና እቺ እናት ግን ማለት ነው ብዙ ነገሮችን ማድረግ እየፈለገች ነገር ግን ማድረግ አልቻለችም ይመስለኛል። ነገር ግን በእጇ መስራት ባትችልም በእግሯ ግን ልክ ከእጅ በላይ እየሰራች ነው ያለችው። እንደምታዩት ልጇን ቁርስ አብልታ፣ ልጇን ቀስቅሳ ቁርስ አብልታ፣ አሁን ደግሞ እቃ ስታጥብ እዩዋት። እቃ ስታጥብ ማለት ነው። እንግዲህ ይሄንን በደንብ አድርገሽ የሸቃሊት፣ እኛ 24 ሰዓት ቆመን እቃ እናጥባለን፣ እግራችን አበጠ ምናምን እንላለን አይደል? እግዚአብሔር ይመስገን ሙሉ ጤና ሰጥቶን ሙሉ አካል ሰጥቶን እንድንሰራ ፈቅዶልናል ማለት ነው። እና እቺን ሴት ሳይ ኧረ ወይኔ ነው ያልኩት። እውነት እግዚአብሔር ይመስገን ጤናውን ሰጥቶ ሙሉ አካል ሰጥቶ እንድንሰራ ጥረን ግረን እንድንበላ ስለፈቀደልን እግዚአብሔርን አመሰግናለሁ እና ፈጣሪን ከልብ አድርጌ አመሰግነዋለሁ ማለት ነው። እና የዚች ልጅን ጥንካሬ ደግሞ እዩልኝ እንዴት አድርጋ እንደምትሰራ ማለት ነው። እንዴት እንዴት አድርጋ እንደምትሰራ እውነት በጣም ነው የገረመኝ። እና በዚህ ቪዲዮ ላስተላልፍላችሁ የምፈልገው ነገር ባለን ነገር ፈጣሪን እናመስግን። ባለን ነገር በተሰጠን ነገር ፈጣሪን እናመስግን። የጎደለብንን ሳይሆን ያለንን ነገር ከኛ የባሱ ስላሉ ባለን ነገር ደስተኛ እንሆን እላችኋለሁኝ። ይህን አስተማሪ ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያስተምራል ብላችሁ ካሰባችሁ ለሰዎች share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም በ comment አስቀምጡልኝ። በሌላና በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ውድ የሀገሬ ሰዎች ውድድ ነው ማድረጋችሁ። ቻው ቻው።